ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። ሁሌም እንደምናደርገው ዛሬም ጠቃሚና ወሳኝ የሆኑ መረጃዎችን በአዲስ መልኩ ይዘንላችሁ መጥተናል። የጨው መፍጫ እንዲሁም ደግሞ የተለያዩ ነገሮችን እህሎችን መፍጨት የሚያስችል መፍጫ ማሽን እና የአረቄ ማውጫ ማሽን ይዘንላችሁ መጥተናል ማለት ነው። እስከ ቪዲዮ መጨረሻ ድረስ የምትከታተሉን ከሆነና ሙሉ ቪዲዮውን ከተመለከታችሁት በእርግጠኝነት ህይወታችሁን ሊለውጡ የሚችሉ መረጃዎችን እንደምታገኙ አንጠራጠርም። Like እያደረጋችሁ ቪዲዮውን እንድትጀምሩ በትህትና እንጠይቃለን። የቻናሉ ቤተሰብ የሆናችሁ like like የሚለውን ተጫኑ። ሁላችሁም እስኪ like እያደረጋችሁ እንዲሁም ደግሞ የቻናሉ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የቻናሉ ቤተሰብ ብትሆኑ በእርግጠኝነት ህይወታችሁ ላይ እንደምታተርፉበት ልንነግራችሁ እንወዳለን ማለት ነው። ይህ እንግዲህ ዛሬ ይዤ ወደ መጣሁት የመጀመሪያው መረጃ ሳልፍ ይህ በምስሉ ላይ የምትመለከቱት የአረቄ ማውጫ ማሽን ነው። ይህ ማሽን እንግዲህ ከዚህ በፊት አረቄ ለማውጣት በጣም ውስብስብ የሆኑ ነገሮችን፣ ውስብስብ የሆኑ ሂደቶችን ይጠይቅ የነበረው አረቄ ዛሬ በቀላሉ በዚህ በምትመለከቱት በምስሉ ላይ በምትመለከቱት ማሽን በቀላሉ ማውጣት ተችሏል ማለት ነው። ስለዚህ የአረቄ ማውጣቱን ቢዝነስ መቀላቀል ለምትፈልጉ ወይም ደግሞ ከዚህ በፊት አረቄ ማውጣት ልምዱ ያላችሁ ወይም ደግሞ ምን ልስራ ብላችሁ የተወሰነ ገንዘብ ኖራችሁ ምን ልስራ ብላችሁ እየተጨነቃችሁ ያላችሁ ሰዎች ካላችሁ አረቄ ይህንን ማሽን በመግዛት አረቄ እያወጣችሁ ማከፋፈልና መሸጥ መቸርቸር ትችላላችሁ ማለት ነው። በዚህም ደግሞ በወር ዳጎስ ያለ ትርፍ እንደሚገኘው ልንነግራችሁ እንፈልጋለን። በወር በጣም ዳጎስ ያለ ትርፍ ያስገኛል ማለት ነው። ስለዚህ የአረቄ ማውጣት ቢዝነሱን መቀላቀል ትችላላችሁ ማለት ነው። ለመጀመር የሚያስፈልገው ካፒታል ማሽኑ ጨምሮ ከነጥሬ እቃው አጠቃላይ እስከ 120 ሺህ ብር ድረስ ሊያስፈልግ ይችላል ማለት ነው ለመጀመር። ከዛ በኋላ ግን አንዴ ማሽኑን ከተከላችሁ በኋላ ሁሌም አረቂያችሁን እያመረታችሁ መሸጥ ብቻ ነው የሚጠበቅባችሁ ማለት ነው። ይሄኛው በምስሉ ላይ እንደምትመለከቱት ቁጭ አድርጋችሁት ራሱ ያወጣል፣ ሁሉን ነገር ራሱ ይቀዳል። ስለዚህ እናንተ store እያደረጋችሁ ብቻ መሸጥና ማከፋፈል ብቻ ነው የሚጠበቅባችሁ ማለት ነው። ይህንን ማሽን ለመትከልና ስራውን ለመጀመር እንደነገርኳችሁ አጠቃላይ ሙሉ ወጪው እስከ 120 ሺህ ብር ድረስ ነው ሊሆን የሚችለው ማለት ነው። ስለዚህ ይሄ ማለት እህሉም ገዝታችሁ፣ ሁሉ ነገሮችን እቃውን ገዝታችሁ፣ ማሽኖቹን ገዝታችሁ፣ አስፈላጊ የሚባሉ ነገሮችን በሙሉ አድርጋችሁ 120 ሺህ ብር በቂ ነው ማለት ነው። ስለዚህ እስከ 120 ሺህ ብር ድረስ ያላችሁ ሰዎች የአረቄ ማውጣቱን ቢዝነስ መቀላቀልና ቢዝነሳችሁን በደንብ አድርጋችሁ መስራት ትችላላችሁ ማለት ነው። በተለይ አረቄ የሚመረትባቸው አካባቢዎች ያላችሁ ሰዎች ካላችሁ ወደዛ አካባቢ በጣም በብዙ ውጣ ውረድ ስለሆነ አረቄ የሚመረተው እናንተ በቀላሉ በዚህ መንገድ ማምረትና ገበያውን መቆጣጠር እንደምትችሉ ላሳውቃችሁ ፈልጋለሁ ማለት ነው። ከዚህ በመቀጠል የተለያዩ እህሎችን የሚፈጨውን ወፍጮ ነው የማስተዋውቃችሁ፣ እንዲሁም ደግሞ ጨውን ጨምሮ ማለት ነው። ይሄ በምስሉ ላይ እንደምትመለከቱት ጨው እየፈጨ ነው አሁን ያለው። ጨውን ይፈጫል። እንዲሁም ደግሞ ከጨው ውጭ ግን ሌሎች የተለያዩ እህሎችን መፍጨት የሚያስችል መፍጫ ማሽን ነው። ስለዚህ ይህንን ማሽን on እና off በማድረግ ብቻ በ normal ቆጣሪ ነው የሚሰራው። በ normal ቆጣሪ ይሰራል። ስለዚህ በኤሌክትሪክ socket on and off እያደረጋችሁ በማጥፋትና በማብራት መብራቱን መፍጨት የሚያስችል ማሽን ነው ማለት ነው። በጣም ቀላል የወፍጮ ማሽን ነው። ስለዚህ የተለያዩ እህሎችን ትንሽ መብራት ያለበት የወረዳ ከተማም ሊሆን ይችላል፣ ትላልቅ ከተሞች ላይም ሊሆን ይችላል። የተለያዩ እህሎችን መፍጨት ያስችላችኋል። ጨው መፍጨት ትችሉበታላችሁ። እንዲሁም ደግሞ እያሸጋችሁ የጨው ቢዝነሳችሁንም ማጧጧፍ ትችላላችሁ። ሌላ ደግሞ በአካባቢ የሚገኙ የትኛውም አካባቢ ሰው ማስፈጨት የሚፈልገውን የትኛውም አይነት እህል መፍጨት የሚያስችል ወፍጮ ስለሆነ ይህንን ማሽንም እየገዛችሁ ቢዝነሱን መቀላቀል ትችላላችሁ ማለት ነው። ይህንን ቢዝነስም ለመቀላቀል የሚያስፈልጋችሁ አጠቃላይ ገንዘብ እስከ 120 ሺህ ብር ድረስ ነው። ስለዚህ 120 ሺህ ብር ያላችሁ ሰዎች ይሄኛውንም የመፍጫ ማሽን የተለያዩ እህሎችን እና ጨውን ጨምሮ የሚፈጨውን ማሽን ገዝታችሁ ቢዝነሱን መቀላቀል ትችላላችሁ ማለት ነው። Normal ቆጣሪ ብቻ ስለሚያስፈልገው ኤሌክትሪክም በ normal ቆጣሪ ስለሚሰራ ብዙ የሚያስጨንቅ ነገር አይኖረውም ማለት ነው። ስለዚህ ሁላችሁም እነዚህን ቢዝነሶች እየተቀላቀላችሁ ህይወታችሁን መለወጥ ትችላላችሁ ማለት ነው። ምን እንስራ ብላችሁ ትናንሽ ገንዘብ ኖሯችሁ ምን እንደምትሰሩ ግራ የገባችሁ ሰዎች ካላችሁ የኔን ቻናል መከታተል ትችላላችሁ ማለት ነው። ቻናላችን ላይ በትናንሽ ገንዘብ ከ10 ሺህ ብር ጀምሮ የሚሰሩ የቢዝነስ ሀሳቦች ይቀርባሉ በየቀኑ። ስለዚህ እነሱን ቢዝነሶች እየሰማችሁ ህይወታችሁን የሚለውጡ ጠቃሚና ወሳኝ የሆኑ የቢዝነስ ሀሳቦችን እየወሰዳችሁ እየጀመራችሁ ወደ ስራ በመግባት ህይወታችሁን መለወጥ ትችላላችሁ ማለት ነው። እንዲሁም ደግሞ ይሄንን መረጃ ለማግኘት subscribe ማድረግ ግድ ነው። ስለዚህ subscribe ስታደርጉ ይደርሳችኋል። Like ማድረጋችሁንም አትርሱ። Like ስታደርጉ መረጃው ላልደረሰ ሰው ስለሚደርስ እነሱንም ታግዛላችሁ ማለት ነው። ቅን ማድረግ ሁሌም ቅንነት ለራስ ተመልሶ ይከፍላልና ቅን መሆናችሁን እንዳትረሱ እያልኩኝ ለዛሬ የነበረ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በምስሉ ላይ በምትመለከቱት ስልክ እየደወላችሁ ማሽኖችን ማዘዝ ትችላላችሁ ማለት ነው። በቀጣይ በሌላ በጠቃሚ መረጃ እስከምንመለስ ሰላሙ።